ሰላም ጤና ይስጥልኝ የኢትዮፒክ ሚዲያ ተከታታዮች፣ እንደምናላችሁ፣ ሰላም ናችሁ ወይ? እኛ እግዚአብሔር ይመስገን ደህና ነን። ዛሬ በሌላ ቪዲዮ መጥቻለሁኝ። ይህም የምገኘው በአቶ አብዱ አስጎብኚ ድርጅት ቢሮ ውስጥ ነው። አቶ አብዱ ከ40 ዓመት በላይ በቱሪዝሙ ኢንዱስትሪ ውስጥ ያገለገሉ፣ ኢትዮጵያን የሚወዱ ምርጥ ኢትዮጵያዊ ናቸው። አገር ወዳድ ኢትዮጵያዊ ናቸው። እስቲ ዛሬ አንዳንድ ነገር ስለ ቱሪዝሙ፣ አገራችን ያላት የቱሪዝም የእምቅ ሀብት፣ እንደገና ስላዩትም፣ በዓለም ተዟዙረው ስላዩትም አንዳንድ ነገር እንዲያጫውቱን አቶ አብዱ ቢሮ ተገኝቻለሁኝ። ይህንን እድል ስለሰጡኝ አመሰግናለሁ። አሁን ወደ አቶ አብዱ እንሂድ። አቶ አብዱ፣ እንደምን ዋሉ?
ጤና ይስጥልኝ።
እንደምን አሉ? ይህን እድል ስለሰጡኝ በጣም አመሰግናለሁ። ደስ ብሎኛል።
እኔም አመሰግናለሁ።
ቢሮዎት በተለያየ አገር ቅርሳ ቅርስ የተሸፈነ ነው። እጅግ በጣም ደስ ይላል።
አመሰግናለሁ።
የመጀመሪያ ጥያቄ የማደርገው፣ እርስዎ እንግዲህ 40 ዓመት በዚህ የቱሪዝም ኢንዱስትሪ ውስጥ የሰሩ ኖት እና ብዙ የተለያዩ ዓለማትን ጎብኝተዋል። ሀገሮትን ኢትዮጵያን ደግሞ እጅግ በጣም እንደሚወዱ እኔ ምስክር ነኝ፣ አውቃለሁ። እስቲ ኢትዮጵያ ከሌሎች በተለየ ያላትን የቱሪዝም እምቅ ሀብት እንደው ምን ያህል ይነግሩናል? እስቲ ስለሱ ያብራሩልኝ።
አመሰግናለሁ። እንግዲህ እዚህ ድረስ መጥታችሁ ይህን ግብዣ ስላደረጋችሁልኝ በእውነቱ ኢትዮፒክ ሚዲያን አመሰግናለሁ። አዎ፣ 40 ዓመት በቱሪዝም ሴክተር ሰርቻለሁ። ብዙ ሀገር አይቻለሁ። ብዙ የአፍሪካን ሀገር በማየቴ በጣም ደስተኛ ነኝ። ግን እንደ ኢትዮጵያ፣ እውነት ነው የምለው፣ እንደ ኢትዮጵያ ትልቅ ሀገር፣ የኢትዮጵያ ሕዝብ ደግሞ ያለው ለማንኛውም እንግዳ ክብር በሌላው ሀገር አይገኝም። ይሄ ነው ትልቁ ለቱሪዝም ኢንዱስትሪ አስተዋጽኦ የሚያደርገው። አገራችን እውነት ለማለት መቼም ምንም የሚያንሳት ነገር የለም በቱሪዝም ሴክተር ውስጥ ለመስራት፣ ግን እስካሁን ድረስ አልተሰራም። ያልተሰራበት ምክንያት አንደኛ በቱሪዝም ሴክተር ውስጥ ይሰሩ የነበሩ የአፍሪካ ሀገሮች በነጮች ነበር የሚተዳደሩት። ኢትዮጵያ ውስጥ ግን በጣም ደስ የሚለኝ ሌላው ነገር ኢትዮጵያ ውስጥ በአቅማቸው፣ በራሳቸው አቅም በመነሳሳት የተለያዩ tour operator ኦች፣ የተለያዩ ትናንሽ ሆቴሎች እየተሰሩ ነው። ለመጪውም ደግሞ ጊዜ የሚሰሩ ሆቴሎች አራት ኮከብ እና ከዛም በላይ በየቦታው እንደሚከፈቱ ይሄ ዜና አለኝ። ኢትዮጵያ ውስጥ ምንድን ነው፣ በዚህ በ25 ዓመት ውስጥ ለውጥ መጥቷል በቱሪዝም ሴክተር። ግን ሀገሪቷን የቱሪዝም ሚኒስቴር ለማስተዋወቅ ሞክሯል። ብዙ ባጀት ይፈልጋል። ባጀቱ ደግሞ ከሀገራችን አቅም ሁኔታ ስናስተያየው አቅም ይፈልጋል። ሌሎቹ ከ15 20 ሚሊዮን በአመት ይመድባሉ። የተለያዩ ሀገሮች በመሄድና የተለያዩ የቱሪዝም መድረክ ላይ በመገኘት ሀገራቸውን ያስተዋውቃሉ። ይሄ ትልቅ አስተዋጽኦ ያደርጋል። ሀገራችን በዚህ ቱሪዝም በማስተዋወቅ ላይ በዚች 5-6 ዓመት ውስጥ ነው እኔ እንደማየው። ከዚህ በፊት አልተሳተፉም በደንብ። ለምን? አንደኛ ሀገራችን ውስጥ የነበሩት ሆቴሎች በጣም ትንንሽ ሆቴሎች ናቸው። ሆቴሎቹ ከ30 ክፍል አይበልጡም። ቱሪዝም ለመክፈት ወይም ቱሪዝም በደንብ ለመስራት በእያንዳንዱ ከተማ፣ አሁን አዲስ አበባ ውስጥ ብዙ ሆቴሎች ተሰርተዋል። በባህር ዳር፣ በጎንደር፣ በአክሱም፣ በላሊበላ፣ በተለያዩ ቱሪስት የሚፈስበት ቦታ ላይ ሆቴል ከሌለ ብዙ ማስታወቂያ ቢደረግም ያንን የማይሸፍን ሆቴል ካልተገኘ የቱሪዝም ማደግ አይቻልም።
ሌላው ሀገራችን ውስጥ ለሀገር ሕዝብ ብዙ አላስተዋወቁትም ቱሪዝሙን። ለውጭ ሀገር፣ ከውጭ ሀገር ለሚመጡት ብቻ ነው። የሀገራችን ሕዝብ በአቅሙ ሀገሩን ማወቅ አለበት። ሀገሩን ማወቅ አለበት። ለምን ቱሪዝም አዲስ አበባ ብቻ አይደለም። ከሀገር ውጭ የሚመጡትም በብዛት ሶዶሬ ወይም ላንጋኖ ወይም አዋሳ ነው የሚሄዱት። ጎንደር፣ የጎንደር ተወላጅ ያው አካባቢውን ስለሚያውቅ ሄዶ ይጎበኛል። ከውጭ ሀገር የሚመጡትን ወገኖቻችንን አዲስ አበባን ብቻ አይደለም ማስጎብኘት ያለብን። ባህር ዳር፣ ላሊበላ፣ ጎንደር፣ አክሱም ታሪካዊ ቦታዎች ናቸው። ይህን ግን አያውቁትም ብዙዎቹ ውጭ የሚኖሩት ወገኖቻችን። ለነሱም በኤምባሲዎች በቱሪዝም ሴክተር እየታተመ ሀገራችሁን ጎብኙ በሚለው ላይ ነው መሰራት ያለበት። አሁን ጥሩ ደረጃ ነው እንግዲህ፣ ሆቴሉም እያደገ ነው። የሆቴል management ኡም እያደገ ነው። የእንግዳ አቀባበሉ በጣም ጥሩ ሁኔታ ላይ ነው። አገር ውስጥ ደግሞ የመንግስት tour operator አለ። ከዛ ውጭ ደግሞ የግለሰቦች tour operator ኦች በብዛት ተቋቁመዋል። ያ ደግሞ ምንድን ነው? እያንዳንዱ tour operator እየሄደ በጀርመን፣ በፈረንሳይ፣ በጣሊያን፣ በተለያዩ ሀገሮች ሀገሩን ማስተዋወቅ አለበት። የኢትዮጵያ ቱሪዝም ኮሚሽን ወይም የኢትዮጵያ ቱሪዝም ሚኒስቴር የአቅሙን እያደረገ ነው። ብዙ ነገሮች ሰርቷል። በዚህ በ5 6 ዓመት ውስጥ በተለያዩ trade fair፣ የቱሪዝም መገናኛ ቦታዎች ላይ stand በመውሰድ ያሉትን tour operator ኦች እዛ ድረስ መጥተው ሀገራቸውን እንዲያስተዋውቁ አድርጓል። ከዛ በላይ ያስፈልጋል። አሁን አረብ ሀገሮች እኔ እንደማውቀው አሁን ኤሚሬትስ ምን ታሪክ አላቸው? ግን ታሪክ ካላቸው ሀገሮች በይበልጥ ይሸጣሉ። ከ3 4 ሚሊዮን ቱሪስቶች ይፈሱበታል። ለምን አወቁበት? እነሱ ታሪክ የላቸውም። ባህርና ያው shopping ነው የሚያደርጉት። እኛ ሀገር ኢትዮጵያ ሀገራችን እውነቴን ነው የምለው ታሪክ ያላት ሀገር ነች። የእኛ ታሪክ ዛሬ አይደለም የሚጀምረው፣ ከሉሲ፣ ከእናታችን ሉሲ ነው የሚጀምረው። ሌላም ደግሞ ሀገር ውስጥ የነበሩት ነገስታቶች ሀገራቸውን በመገንባት ታሪካቸውን የህንፃ ምን በለው ሐውልቶች ምን በለው የተለያዩ ነገሮች ላይ ለዛሬ ትውልድ አስቀምጠውልናል። ያንን ነው እኛ በርትተን መስራት ያለብን። ሀገራችንን በደንብ ማስተዋወቅ አለብን። ታሪካዊ ብቻ አይደለም መሆን ያለበት። ኢትዮጵያ እኮ አቀማመጧ ልዩ ነው ከአፍሪካ ሀገሮች። ብዙ ሰዎች አያውቁም። ኢትዮጵያ ስንት ወንዞች አሏት ቢባል ይህንን መልስ የማይሰጥ ወጣት አለ። ሀገራችን ኢትዮጵያ በሰሜን፣ በምዕራብ፣ በምስራቅ፣ በደቡብ የተለያዩ ወንዞች አሉ፣ ሐይቆች አሉን፣ ታሪካዊ ቦታዎች አሉን። አቀማመጧ ልዩ ነው። ከ4000 ከባህር ወለል በላይ እስከ 115 ሜትር ከባህር ወለል በታች የሚገኙ ቦታዎች አሉ። አፋር አካባቢ አሁን ደሎል ከባህር 115 ሜትር በታች ነው። ልዩ ነው። መሬት ላይ ያለን አይመስለንም። ጨረቃ ላይ ወይም ሌላ ቦታ ላይ ነው የምንገኘው ነው የሚለው በብዛት ሄደው የሚጎበኙ ሰዎች። ያንን በደንብ አላስተዋወቅንም። ኤርታሌ አለ፣ volcano አለ፣ ደኖች አሉ፣ የዱር አራዊቶች አሉን። በባሌ በዚህ በሰሜን ተራራ በተለያዩ አካባቢ የሚኖሩ ብርቅዬ የሆኑ እንስሳዎች አሉን። እነሱን ማስጎብኘት እንችላለን። ታሪኩን በታሪክ ሴክተር አድርገን አሁን historic route ይባላል ያ አካባቢ ታሪካዊ ቦታ ለመጎብኘት ለ nature ኡ ብዙ እንትን አልተሰራለትም። ለምን? ሆቴሎችም አልነበሩም። ከዛሬ 5 ዓመት በፊት እዛ አንዳንድ ሆቴሎች ናቸው ያሉት። የሚመጣውን ቱሪስት ለማስተናገድ በጣም ይቸገሩ ነበር። መሆን ያለበት በየአካባቢው ሆቴሎች ተሰርተው የአካባቢውን ማንኛውም ግለሰብ የተማረ የሀገሩን ታሪክ በደንብ እንዲያውቅና እንዲማር ተደርጎ በቱሪዝሙ ሴክተር አሉ። አሁን ብዙ ትምህርት ቤቶች አሉ በአዲስ አበባም ከአዲስ አበባም ውጪ በቱሪዝም ሴክተር ያተኮሩ። ለነዛ ወጣቶች የስራ እድል መፍጠር ይቻላል። አገሩን ማስጎብኘት በሚችልበት ሰዓት አንደኛ ራሱን ይጠቅማል፣ ቤተሰቡን ይጠቅማል፣ አካባቢውን ይጠቅማል። አሁን ነው እንግዲህ በዚች 5 ዓመት ውስጥ እየተሰራ ያለው። ከዛ በፊት በጣም ትንሽ ነበር የቱሪስት እንትኑ ጉብኝቱ በዛ አካባቢ። ለምን? እንዳልኩት ሆቴሎች አልነበሩም። አሁን በየቦታው እስከተሰሩ ድረስ nature ያለበት ቦታ አሁን በዚህ በደቡብ ኦሞ ዞን የተለያዩ ብሔረሰቦች አሉ። እዛ አካባቢ ድረስ ለመሄድ የመኪና መንገድ ችግር ነበር። መኪናዎቹም ቢኖሩ የመኪና መንገድ እስካሌለ ድረስ አንደኛ የዛሬ ቱሪስቶች እንደ ዛሬ 30 ወይም 35 ዓመት በፊት አይደሉም። ከዛ በፊት የሚመጡት ቱሪስቶች ምንድን ነው አገሩን ለመጎብኘት ያለውን ፍዳ ያለውን ችግር በመቅመስ እኔ ይህንን ቦታ ሄጄ ጎብኝቻለሁ ነበር። ዛሬ ግን ማንኛውም ሀብታምም ሆነ በጥሩ ደረጃ የሚገኝ ቱሪስት ተንፈላሶ ሆቴል በደንብ መስተናግዶ አግኝቶ አገሩን ጎብኝቶ መመለስ ይፈልጋል። ለዛ አሁን እየተሰራ ነው፣ ጥሩ ነው። ግን ብዙ ስራ መሰራት አለበት። በዚህ አካባቢ የሚኖሩ የተለያዩ ብሔረሰቦች አሉ። ሙርሲ፣ ሀመሮች አሉ፣ ገለብ፣ ዳሰነች፣ ቡዲ የሚባሉ ብሔረሰቦች አሉ። እዛ አካባቢ የዛን አካባቢ ሰው የተማሩ ልጆች ካሉ እነሱን አሰልጥኖ በራሳቸው ቋንቋ አስተርጓሚ ሳይኖር ፈረንጁንም ማንኛውም እንትን ከአዲስ አበባ የሚመጣውን guide ለሱ በመተርጎም አንደኛ የራሳቸው ሰው በሚናገርበት ሰዓት ደስ ይላቸዋል፣ ብሔረሰቡም ይቀበለዋል። ለካ የኛ ሰው ነው እኛን የሚያስጎበኘን በሚለው። የዚህ ሴክተር ላይ ብዙ አልተሰራም። ይሄ መሰራት አለበት።
እሺ አቶ አብዱ፣ በጣም ደስ በሚል ሁኔታ ነው እንደው ያስረዱን። እጅግ በጣም ደስ ይላል። እውነት እውቀቶት ጥልቅ እንደሆነ በጣም ተገንዝቤያለሁ። ከእርሶ በጣም ብዙ ይጠበቃል። አሁን እስቲ እንግዲህ እርሶ ከአውሮፓ ነበር ወደ ኢትዮጵያ ቱሪስቶችን ይዘው የሚሄዱት እና ቱሪስቶቹ ስለ ኢትዮጵያ እንደው ምን ይላሉ? ምን አስተያየት አላቸው? ስለ ኢትዮጵያ ምግብስ እንደው ምን ይላሉ? የኢትዮጵያ ምግብ ትንሽ ከሌላው የተለየ ነውና በተለይ የሚያቃጥል የሚፋጅ ነገር በጣም አለው። እንደው ምን ትውስታ አለዎት? በቀጣይ ደግሞ መንግስት እንግዲህ በዚህ በቱሪዝሙ ኢንዱስትሪ እንደው ምን ቢያደርግ በተሻለ መልካም ነው ይላሉ? እስቲ እነዚህን ሁለት ነገሮች ይመልሱልኝ።
በጣም ጥሩ ጥያቄ ነው። አመሰግናለሁ። አዎ ትክክል ነው። ከዚህ ከአውሮፓ የሚሄዱት ቱሪስቶች አንደኛ ከመሄዳቸው በፊት፣ ኢትዮጵያን ከመጎብኘታቸው በፊት ተዘጋጅተው ነው የሚሄዱት። አንብበው ነው የሚሄዱት። የኛ ዘመዶች ብቻ ናቸው ስለ ሀገራቸው ያላነበቡት። ኢትዮጵያ ውስጥ ሄደው ሲጎበኙ ሄዶ መጎብኘት ያለበትን አካባቢ በደንብ ያውቃሉ። ከዛ በኋላ ያው ሀገራችን ሲደርሱ የሀገራችን አቀማመጥ ደግሞ እንደሚታወቀው አዲስ አበባ ከ2500 ሜትር ከባህር ወለል በላይ ነች። ያም እንትን አንዳንድ ጊዜ ለቱሪስቶቹ ችግር ይፈጥራል። ግን እዛው ላይ እንደደረሱ ከዛ አካባቢ ስለማይሄዱ ጥሩ ነው። ያለውን የከፍታ altitude በአንድ ቀን እና በሁለተኛው ቀን ከእነሱ ጋር ይስማማል። ከዛ በኋላ ሀገሪቱን ይጎበኛሉ። ያው እንግዲህ የተለያየ አካባቢ መጎብኘት አለባቸው። ታሪካዊ ቦታዎች ወይም nature ያለበትን በጣም ይወዳሉ። አሁን ከዚህ ከጣሊያን ሀገር የሚሄዱ ቱሪስቶች ሁለት ሶስት ጊዜ ይመላለሳሉ ኢትዮጵያ ውስጥ። እኔ አጋጥሞኛል። ብዙ እንግዶቻችን መጀመሪያ ሰሜን ካዩ በኋላ ምዕራብና ምስራቅን ማየት ይፈልጋሉ። ከዛ ደቡብን። ለምን? የቱሪስት ቦታ ነው። በምግቡ ምንም ችግር የለውም። ለምን ዛሬ ሆቴሎች የሚያቃጥለውንም በርበሬ ሚጥሚጣም ያለበትን ምግብ ያቀርቡላቸዋል። ግን ይሄ በጣም የሚያቃጥል ነው፣ ይሄ ደግሞ ለእናንተ ይሆናል የሚባለውን ምግብ ያቀርቡላቸዋል። ለምን አንድ እንግዳ በአንድ ቀን ውስጥ ሚጥሚጣ የበዛበት ወይም በርበሬ የበዛበት ማብላትም ጥሩ አይደለም። ለምን የመጣበትን ማየት የሚፈልገውን ሊያስተጓጉልበት ይችላል። ለምን ሊታመም ይችላል። እኛ አሁን ስናስጎበኝ የመጀመሪያ ቀን፣ ሁለተኛ፣ ሶስተኛ ቀን በጣም የፈረንጅ ምግብ ብቻ ነው ወይም ትንሽ የሀገራችን ቅመማ ቅመም ያለበትን ምግብ ነው የሚበሉት። እየተለማመዱ መሄድ አለባቸው። አሁን የሚቀርበው ያው እንግዲህ የታወቁ ምግቦች ናቸው። ቀይ ወጥ፣ አልጫው አለ፣ በዚህ ላይ እንትን ክትፎ አለ፣ በየአይነቱ አለ። ግን ከተለያየ አካባቢ ይሄ የዚህ ብሔረሰብ ምግብ ነው ተብሎ ቢቀርብ አሁንም ሰፊ ነው የሚቀርበው። ቡፌ ላይ በጣም ሰፊ የሆነ ምግብ ይቀርባል። ግን የኢትዮጵያን ምግብ ለማስተዋወቅ ሼፎች ሄዶ ማየት አለባቸው፣ መማር አለባቸው። እኔ ሼፍ ስለሆንኩኝ መናቅ የለበትም። እያንዳንዱን ብሔረሰብ የሚመግበው ምግብ ተምረው መጥተው ስለ ሀገራችን የምግብ አዘጋጀት ቢያሳዩ በጣም ደስ ይለኛል። ሌላው የጠየቅሽን ጥያቄ መንግስት ምን እያደረገ ነው በዚህ በቱሪዝም ሴክተሩ ላይ? አሁን እንግዲህ በዚች 2 ዓመት ውስጥ ትንሽ የቱሪዝም ስራው ተበላሽቷል ማለት እንችላለን። ለምን በኮቪድ-19 ብዙ ሆቴሎች፣ ብዙ tour operator ኦች ስራ የላቸው። መንግስት መርዳት ያለበት እነዚህን tour operator ኦች እና ሆቴሎችን በሚቻለው አቅም ነው። እንግዲህ ሀገራችን ብዙ ጣጣ አለባት። ለምን በዚህ በግድቡም በተለያዩ በእርሻውም ሴክተር መንግስት የሚያደርገው እንትኖች አሉ። እነዚህን ሆቴሎች tour operator ኦቹን እርዳታ ማድረግ አለበት፣ ማቋቋም አለበት። ወይም ከነበራቸው ብድር ላይ የባንክ ቤት እንግዲህ ያው ብድር ሲያበድር በየጊዜው ይፈልጋል። ያ ነገር እንዲቆም ተደርጎ ድጋፍ ቢደረግላቸው እንደገና ያንሰራራል። ለምን አሁን በዚህ በአውሮፓ የሚገኙትና በተለያዩ ሀብታም ሀገሮች የክትባት እየተከተቡ ነው። ኢትዮጵያ የመጀመሪያዋ ሀገር ለጉብኝት እንደምትሆን አልጠራጠርም። ለምን ኢትዮጵያ ሰፊ የቱሪዝም ቦታዎች ስላሉ ሆቴሎችም እየተሰሩ ነው እንዳልኩት ቅድም። መንግስት ማድረግ ያለበት ይህንን ነው። መንግስት እንደገና አገሪቱን ማስተዋወቅ አለበት። 2 ዓመት ውስጥ ይረሳል አንድ ሀገር። ኤምባሲዎች፣ በኤምባሲ ሴክተር ሀገሪቱን ማስተዋወቅ አለባቸው። የኢትዮጵያ ኤርላይንስ እና የቱሪዝም ሚኒስቴር የተለያዩ የቱሪስት ማናጀሮችን ወይም ባለቤቶችን ወደ ሀገሩ መጥተው እንዲጎበኙ ማድረግ አለበት። Invitation ማድረግ አለበት። ያ ቱሪዝምን ያነቃቃል። እና ይህን ነው እንግዲህ የምመክረው።
እሺ አድማጭ ተመልካቾቻችን፣ በትዕግስት ስላዳመጣችሁን እናመሰግናለን። አቶ አብዱ እግዚአብሔር ያክብርልኝ። በጣም ደስ ብሎኛል። በጣም ደስ የሚል ፕሮግራም ነው። አመሰግናለሁ። ከእርሶ በጣም ብዙ ስለሚጠበቅ በእርግጠኝነት በተከታታይ በሌላም ፕሮግራም እንመጣለን። በሮት ክፍት እንደሆነ ስለነገሩኝ ደስ ብሎኛል። እግዚአብሔር ይስጥልኝ። ተመልካቾቻችን እናመሰግናለን። ሰላም ዋሉ።
እኔም አመሰግናለሁ።